በዚህ ሰሞን የብዙዎች መነጋገሪያ ርዕስ የነበረው በአውስትራሊያ የሚገኙ የአስሪያ ቤተክርስቲያን ጳጳስ ላይ በቤተ መቅደሳቸው እንዳሉ የተፈጸመባቸው የመግደል ሙከራ ነው። ጳጳሱ በቀጥታ ስርጭት በሚተላለፈውና በመላው ዓለም ያሉ በሺዎች የሚቆጠሩ ተመልካቾቻቸው በሚከታተሉት ዝግጅት ላይ ነው በስለት የመግደል ሙከራ የተደረገባቸው። አንድ በወጣትነት ዕድሜ ላይ የሚገኝ ሰው ጳጳሱን በስለት ደጋግሞ ሲወጋቸው በቪዲዮ ይታያል። ከእርሳቸው በተጨማሪም በቤተ ክርስቲያኑ የነበሩ ሌሎች ሰዎች አደጋ ደርሶባቸዋል። እኒህ ጳጳስ በየካቲት ወር 2024 ተመሳሳይ የስለት የመግደል ሙከራ ተደርጎባቸው ነበር። በየካቲት ወንጀሉን የፈጸመው የ15 ዓመት ወጣት እንደነበር መገለጹ ይታወሳል። ዛሬ የተፈጸመባቸው የመግደል ሙከራ በጣም ያሳዝናል። በእርግጥ ወንጀሉን የፈጸመው ሰው ማንነት ግልጽ ባይሆንም በትምህርታቸው ጠንካራነት ምክንያት ከሊበራሉ ዓለም እስከ አክራሪ ጽንፈኞች ድረስ ጥቃት ሊያደርሱባቸው የሚችሉ ሰዎች እንዳሉ መገመት ይቻላል። በቅርቡ እንኳን እስራኤል በጋዛ ፍልስጤማውያን ላይ የምትፈጽመውን ጥቃት የተቃወሙበትን ንግግር መመልከት ይቻላል። ይህ ቪዲዮ እስከተሰራበት ሰዓት ድረስ የአውስትራሊያ ፖሊስ ወንጀሉን የፈጸመው ሰው ማንነትና ወንጀሉን ለመፈጸም የገፋፋውን ምክንያት አልገለጸም። ለመሆኑ ዓለም ከዳር እስከ ዳር ታላላቅ ሚዲያዎች ሳይቀሩ ስለሳቸው የዘገቡላቸው ጳጳሱ ማር ማሪ ኢማኑኤል ማን ናቸው? ይህንን ቪዲዮ የምትከታተሉ ሁላችሁም subscribe በማድረግ የምንለቃቸውን ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ መልእክታችን ነው። ማር ማሪ ኢማኑኤል እንደ አውሮፓውያን አቆጣጠር ሐምሌ 19 ቀን 1970 የተወለዱና በአውስትራሊያ የሚገኙ የአስሪያን Church ሊቀ ጳጳስ ሲሆኑ መልካም እረኛ ቤተክርስቲያን በተባለው ስፍራ ያገለግላሉ። በ2009 እንደ አውሮፓውያን አቆጣጠር ቅስናን፣ በ2011 ደግሞ ጵጵስናን መቀበላቸውን ታሪክ ያሳያል። ጳጳሱ ማር ማሪ ኢማኑኤል በስብከቶቻቸው የሚያነሷቸው ጉዳዮች በብዙ ሰው ዓይን ውስጥ እንዲገቡ ያደረጋቸው ይመስላል። በዘመነ ኮቪድ በመላው ዓለም የተጣለውን ከቤት ያለመውጣት እግድ በጽኑ በመቃወማቸው ይታወቃሉ። ከዚህም ቀጥሎ በአሜሪካና በሩሲያ ፖለቲካዊ ጉዳዮች ላይ የሚሰጧቸው ሐሳቦች በተለይም በሊበራሉ ዓለም አክራሪ አሰኝቷቸዋል። የአሜሪካው ፕሬዝዳንት ባይደን የተመረጡት በህቡዕ ቡድኖች ይሁንታ ነው ማለታቸው እንዲሁም ግብረ ሰዶማዊነትን በጽኑ መቃወማቸው ጠላት ያፈራባቸው ይመስላል። ታዋቂነታቸው ከእንግሊዝኛ ተናጋሪ አልፎ ኢትዮጵያውያንና ኤርትራውያን ኦርቶዶክስም ዘንድ ደርሷል። ይህን ጽሑፍ ያዘጋጀው ቀሲስ ኤፍሬም እሸቴ ስለ እሳቸው ሲናገር እንዲህ ይላል። ለመጀመሪያ ጊዜ ስለ ሊቀ ጳጳሱ ያወቅኩት ስለ ቤተ ክርስቲያን ጠንካራ ትችት ያቀረቡበትና ቤተ ክርስቲያን ንስሐ ግቢ የሚል መንፈስ ያለው አጭር ቪዲዮ አይቼ ነው። እንዴ፣ ቤተ ክርስቲያን ኃጢአት የማይስማማት የክርስቶስ አካሉ መሆኗን የደፈጠጠ የምዕራቡ ዓለም ፕሮቴስታንቲዝምን ትምህርት የሚናገር ጳጳስ ከየት ተገኘ ብዬ ተገርሜ እመለከት ነበር ይለናል ጽሑፉን ያዘጋጀው ሰው። የግብፅ ወይም የቅብጥ ጳጳስ መስለውኝ ነበር። ኋላ ነው የአሦር ኦርቶዶክስ ጳጳስ መሆናቸውን የተረዳሁት። ብዙ ኦርቶዶክሳውያን የተዋህዶ ልጆች ስብከቶቻቸውን share ሲያደርጉ የተዋህዶ ጳጳስ መስለዋቸው ይሆን እል ነበር። የምስራቅ አሶሪያ ቤተክርስቲያን ማለት ብዙ ሰዎች ንስጥሮሳዊት ቤተክርስቲያን ይሏቸዋል። በኤፌሶን ጉባኤ የተወገዘውን የንስጥሮስን ትምህርት የሚቀበሉ ሲሆኑ ንስጥሮሳውያን መባል ግን አይፈልጉም። ከጽርፈት ወይም ከስድብ ይቆጥሩታል። ራሳቸውንም ኦርቶዶክስ ብለው አይጠሩም። በየትኛውም ጽሑፋቸው ላይ ኦርቶዶክስ የሚል ቃል አይጠቀሙም። ነገር ግን ብዙ ሰዎች የኦርቶዶክስ አብያተ ክርስቲያናት በተለይም የተዋህዶቹ የኦሪየንታል አብያተ ክርስቲያናት አካል አድርገው ይቆጥሯቸዋል። ይህም ስህተት ነው ይለናል ጽሑፉን ያዘጋጀው ቀሲስ ኤፍሬም እሸቴ። ኢንተርኔቱ በጠቅላላው በተለይ ማህበራዊ ሚዲያው ሃይማኖታችንን ለማወቅ፣ ለመጠበቅና ለማስፋፋት ይረዳል። ነገር ግን በነባራዊ ዓለም እንዳለው ሕይወታችን ተመልካች፣ መሪ፣ ተቆጪ፣ ተጠያቂ ስለሌለበት ለሃይማኖታዊ ፈተና ሊያጋልጠን ይችላል። ኑፋቄዎችንና ትክክለኛ ትምህርት የተሳሳቱ መምህራንም ቀና እምነት የሚያስተምሩ መስለው ብዙዎችን ሲያሳስቱ እናያለን። ስለዚህ ራሳችንን ከቀጥተኛዋ የተዋሕዶ ትምህርት ውጪ ሆነን እንዳናገኘው ጥንቃቄ ልናደርግ ይገባናል። እኒህ ከላይ ታሪካቸውን የነገርናችሁ ጳጳስ ማር ማሪ ኢማኑኤል ሰኞ ዕለት በ16 ዓመቱ ተጠርጣሪ ጭንቅላታቸውና ደረታቸው ላይ ተወግተው አደጋ ስለደረሰባቸው በምዕራብ ሲድኒ በሚገኘው የአሦራውያን ቤተክርስቲያን ተከታዮች ዘንድ ረብሻ ተነስቶ ነበር። ይህ አደጋ በደረሰባቸውም ሰዓት ከተወጉበት ቦታ ተነስተው የወጋቸውን ሰው ይህ ድርጊት የፈጸመን ሁሉ ይቅር እላለሁ እና እንዲህ አልሁት፣ አንተ ልጄ ነህ፣ እወድሃለሁ እና ሁልጊዜ ስላንተ ጸልያለሁ። ይህንንም ታደርግ ዘንድ የላከህንም እኔ ይቅር እለዋለሁ በማለት የተናገሩትን ቃል ዓለም የይቅርታው አባት በሚል ስለሳቸው እንዲነጋገር አድርጎታል። እኚህ አባት ከሚያስተምሯቸው ትምህርቶች ውስጥ እጅግ የብዙ ሰዎችን ሕይወት የሚለውጡ ጥሩ ምክሮችንና የተለያዩ ጉዳዮችን ያንሱ እንጂ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ስለ ነገረ ክርስቶስና ስለ ነገረ ማርያም ያለን አስተምህሮ እንደሚለያይ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ መምህራን ይናገራሉ። በመሆኑም እኛ ኦርቶዶክሳውያን እንደ አባትነታቸው ፈጣሪ ምሕረቱ እንዲልክላቸውና ወደ ቀደመ አገልግሎታቸው እንዲመለሱ በመጸለይ፣ ነገር ግን ትምህርታቸውን በምንሰማበት ጊዜ ከእኛ ጋር ልዩነት ያላቸውን በማስተዋልና በመፈተሽ ይሁን መልእክታችን ነው። መልካም ጊዜ።